ቤታችን ራሱ እቺ ከሳሪ ገርና ከኔ ገር ያለችዋ ቤት ብትሆን ራሱ ይበቃናል። ፍቅር ስለተዘጋ ቀን ቀን ብትሰጡኝ ባገኛችሁ እዚህ ኢትዮጵያ ውስጥ ያላችሁ ሰዎች ደስ ይለኛል።
ኧረ በሉ።
በተለይ
ሌላም እህት አገኘሽ እኮ አይደል?
መሲ ሲባል ሳቃለች።
ስለ እውነት በእውነት ተነፋፍቀናል።
በጣም ቆርጣት ምን ልል ነው? የሆነ ነገር ልል ነው። ሰላት
Comment ምናምን ስትጽፉ በቃ 100,000 ምናምን ትሞላላችሁ። ለዛ
አጥለቅልቁ ነው አጥለቅልቁልን ባካችሁ።
ጀባ በሉን
ቅመም።
ለቅመሟ።
ውድ የአጋፔ ሳቅ ተመልካቾች እንዴት ናችሁ? አሁን መተናል። ጠፍተን ነበረ።
እሺ፣ ቅድምስ ምን አለን?
አይደለም፣ አይ አይ፣ ሁልጊዜ ጠፍተን ነበር ጠፍተን ነበር ትላለች።
አዎ፣ አሁን
የጠፋንበት ምክንያት ደግሞ እኔ ትምህርት ነኝ። ሳሪ ብቻዋን መቅረጽ አትፈልግም። አባቤ በአብዛኛውም ስራ ነው፣ ሌላ ቦታዎች ይሄዳሉ። ስለዛ
ስለዚህ ምንም promise አያስፈልግም። ትምህርቷን ጨርሳለች።
አሁን ጨርሳለች። ተገናኝተናል።
ግን ነገም እሄዳለሁ።
አይ no፣
የመለያያ ቀን።
ነገ ችግር የለውም። ነገ ከተማሪዎች ጋር የመለያያ ቀን ነው።
ሮብ ነው። አዎ፣ ይኬዳል።
እ? ምን አዘጋጀሽ?
Post card ለአስተማሪዎች አዘጋጅቻለሁ።
አዘጋጅተሻል። ምን ልትያቸው?
እናመሰግናለን ላረጋችሁልኝ ሁሉ ነገር አመሰግናለሁ።
ለእኔ ያደረጋችሁትንም ለሌሎች ልጆች ማድረጋችሁን አትዘንጉ ልትይ ነው። ይሄ እንዳለ ሆነ እንግዲህ ክቡራን ተመልካቾቻችን ጠፍተናል ጠፍተናል የሚለው ምክንያት በእኔ በኩል ያለው አሁንም ይቀጥላል። እጠፋለሁ
ገና የእሱ ስራ የሚያልቅ አይመስለኝም። ለዘላለም ነው። እሱ ከሞተም በእኔ እንዳያላክከው ፈራሁለት።
ስራውን ሲሞትም እንዳይሰጥ። እሺ፣ ያው መስጠቴ አይቀርም። ተዘጋጅተሻል? አይ ተዘጋጅታለች ማለት ነው።
አልገባኝም። ሩቅ ሄደ።
እሱ ስራው እስከሚሞት ድረስ ስራው አያልቅም፣ ስራው ይቀጥላል። ግን ከሞተ በኋላ እኔ እሱን ስራ ሳልቀበል አልቀርም እና በዛው እኔ ደግሞ መቀጠል አይቀርም እና ስራው አይቆምም ነው።
አዎ፣ እሱማ።
ቢሞትም ስራው በእኔ ይቀጥላል ነው indirect።
እኔም ብሞትም በልጆች በልጆች ምናምን እያለ ይሄዳል።
አሁን ይኸውልሽ፣ እንግዲህ ገና ጨዋታ ጀምረን ወደ እንትን ልንሄድ ስንል ለእኔም ጥያቄ እየሰጠሽኝ ነው። አንቺ ሁልጊዜ ግራ የምታጋቢ ሰው እየሆንሽብኝ ነው።
ለምን? እንዴት?
ለምንድን ነው እንዲቀጥል የፈለግሽ? የእኔ ስራ እንዲቀጥል ለምን ፈለግሽ?
አሪፍ ስራ ስለሆነ።
ጥሩ ገንዘብ ያስገኛል።
ሀብታም ብቻ ሳይሆን ለሰዎቹም አሪፍ ነገር ስለሚሆን።
ማለት አልገባኝም።
አሁን ለምሳሌ
እሺ።
ለሰው የሚረዳ ስራ ስለሆነ ያንን ስራ ስትቀጥል ያ ሰው ደስ ይለዋል ወይ ደግሞ በአንተ ስራ ይሰማራል።
አመሰግንሻለሁ። አዎ። በምትሰሪው ስራ ሌሎች ሰዎች ትርፋማ እንዲሆኑ ማድረግ ንግድም ሊሆን ይችላል። ጀምረናል እንዴ?
ቆየን እኮ ጀመርን። እኔ ዝም አልኳቸው። አያቸው አይደል? እንደዚህ ነው የሚያደርጉኝ። በሉ እስኪ ቀጥሉ እስኪ።
አሁን ደግሞ አንቺ ቀጥይ።
ምንድን ነው እየተቆረጠመትሽ ነው?
ልትበላ ፈልጋለች እና ልታጎርስ ፈልጋለች። እያወራህባት ነው።
እኔ ደግሞ የሆነ
እኔ ራሱ እኮ ይህችን አበባ እንዴት አድርጌ ላጉርሳት እያልኩ ተጠብቅ።
እኔ እኮ አይደለም እንዲህ ስትቁነጠነጥ የመሰለኝ ሆዷን ቆርጧት ነው።
እስኪ አይደለም። ኧረ አልቆረጣትም።
ኧረ ቆይ ካሜራ ይጥፋና ምናምን።
አልቆረጣትም፣ አልቆረጣትም። ምን ልል ነው? የሆነ ነገር ልል ነው። ሰላት
አሁን የኬክ አበላል ስርዓት ልናሳይ ነው እንደ መጣ ነው።
አዎ።
አሁን እንደዚህ ተሸክሞ ዝም እላለሁ እንዴ?
ስለ እውነት በእውነት ተነፋፍቀናል።
በጣም እኔ ቃላት የለኝም። እኔ ራሱ መቅረቤ ራሱ በዚች ምክንያት ለምንድን ነው የሚባለው? ጠፍተህ ጠፍተህ ስትመጣ እጅ መንሻ ነው የሚባለው። እንደዛም እንዲሆንልኝ
አሃ እጅ መንሻ ታዲያ እጅ መንሻ እኮ እና ከእናንተ አይደል የጠፋችው? እጅ መንሻ ወደ እናንተ እኮ እሷ እኮ እጅ መንሻውን እየበላች
እኮ አይደለም። አይ ለእናንተ የት አገኛቸዋለሁ ታዲያ እንዴ? እኔ አላገኛቸውም። እና ያው እንግዲህ
እስቲ አጣፍጫ አንቺ እኔ ባንቺ ነው አንቺን ነው የሚወድሽ እኮ በፊት የኛ ቪዲዮ የዩቱብ ሲጀመር እኔ ነበርኩ በቃ እንደ አንበሳው
ቅመምዬ። የአንበሳው ድርሻ?
ከዛ ሳሪ ስትመጣ ሳሪ አሁን አንቺ ከመጣሽ በኋላ እኮ እኛ ተረስተናል። እሷ ከሌለች ሁሉ እንዳትመጡ ነው የሚባለው። አውራቸው እስቲ።
ግን እኔ ቅር ያለኝ ነገር አለ። አባቢን ታሞግሱታላችሁ፣ እኔንም ታሞግሱኛላችሁ። ሳሪን ለምን አላሞገሳችሁትም?
ኧረ አላነበብሽማ፣ አላነበብሽም እንጂ ብዙ አሁን አይደለ እዚህ ያለማንበብ ያለምን አይደለም አድሎ የምታደርገው ባህሪዋን እዚህ አሁን ህዝብ ፊት ልታጋለጥ እዛ ለአንቺ የምታዳላውን ነገር ነው።
አላነበብሽማ። የኛ ጀግና የኔ ቁንጮ ማለት እሱማ of course ምን አስበህ ነው እንዴ? ያለችኝ እኮ አንድና አንድ እሷ ነች። የት ማንም የለኝም። ውፍ ተባረኪ።
ቅድም ሁሉ ስወጣ እንጂ አናዳኛለች።
ለምን?
ጃኬቴን አንስታ ብር ስታገኝ ጊዜ ሮጣለች።
የምር ተናዳሃል እኮ አንተም ታውቅልሽ ምናምን።
አሁና
አይ ግድ ነው። ሴት ልጅ ከእናቷ ጋር ነው ብዙ እንትን የምትለው አይደል?
እንደሚባለው ከሆነ ግን ሴት ልጅ ከአባት ጋር ነበር። እኔ ግን ከእናት መርጫለሁ።
አይደለም አይደለም፣ ተይ እንዳታስቀኝና የሆነ ነገር እንኳን እንትን አትበይ እንዴ።
አይ እሱማ ተይ፣ እሷንማ ተይ፣ እሱንማ ተይ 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 ተይ። በዛሬው ቀን አይባልም። በዛሬው ቀን እኮ እንደሱ ነው።
እንደሱ ይሻላል። እስቲ ድገሚ። አጋፔ የባልትና ውጤቶችን በማምረት ይዘንላችሁ መጥተናል። አጋፔ የባልትና ምርት ውጤቶች በእናት እህቶቻችን ተመርተው በጥራትና ደረጃውን በጠበቀ መልኩ ለገበያ ይዘንላችሁ መጥተናል። ከገበያው ግዢ ጀምሮ ጥራትና ደረጃውን የጠበቀ እንዲሁም ደግሞ በአመራረት ይዘቱ ንጽህናውን የጠበቀ የእናቶችን ሙያ የታከለበት የባልትና ምርት ውጤቶች ናቸው። አሁንማ
በርበሬያችን ቀለሙ ይህን ይመስላል። እንግዲህ አይተሽዋል።
ዕለት በዕለት ንጽህናው በሚጠበቅለት የተንጣለለ ግቢ ውስጥ ነው የምናዘጋጀው። ዝግጅቶቻችንን አጠናቀን ለገበያ ማቅረብ ጀምረናል። የተለያዩ የባልትና ውጤቶችን ለእናንተ እነሆ ብለን ጥራትና ደረጃውን በመጠበቅ አዘጋጅተናል። ውድ ተመልካቾቻችን እነኚህ ዝግጅቶች እነኚህ የባልትና ውጤቶች ሁሉ የሚዘጋጁት ከዚህ በተጨማሪ ገቢውም ሙሉ ለሙሉ በሆስፒታል ተኝተው ለሚታከሙ ታካሚዎቻችን ነው። ከእርስዎ የሚጠበቀው ማዘዝ ብቻ ነው። በመላው ዓለም ያሉበት ቦታ ድረስ የምርት ውጤቶቻችን እቤትዎ እንዲደርስ እናደርጋለን። አጋፔ። ከማስታወቂያ በኋላ ተመልሰናል። እስቲ
ተመለስን። እሺ።
እንግዲህ አባቢ ልክ አሁን እንዳለው አንድ ቦታ ላይ ቁጭ ብሎ አይሰራም፣ የተለያየ ቦታ ይሄዳል። አሁን ለምሳሌ አንድ ስራ ይሰራል። ያን እንደጨረሰ ወደ ቤት አይደለም የሚመጣው፣ ባልትና ይሄዳል። ከባልትና ወደ ቤት ነው እንጂ እንደዚህ አንድን ስራ ጨርሶ ወደ ቤት አይመጣም።
ስለዚህ ያችንም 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 አስይዞ አነካክቶ ነው የሚመጣው።
አዎ።
እዛ ጋርም ቤተሰብ ስላለ እነሱንም መጎብኘት ስላለበት
ልክ እንደ ሳሪ ማለት ልክ እንደ ሳሪ ስላችሁ እሷ እግሯ እንደዚህ እያደረገች ነው እንጂ እያንፏቀቀች ነው የምትሄደው።
አሁንም
አሁን አላየኋትም። ከዚህ በፊት ግን እንዳየኋት ከሆነ እያንፏቀቀች ነበር የምትሄደው።
የትኛው መሲና ነው?
አሁን ግን
እንደ ሳሪ ነው እኮ ያለችው። እንደ ሳሪ እግሯን ነው የምታደርገው።
Okay እሺ።
ተጀምርላ።
የባልትና ውስጥ መሲን አይታችኋታል።
አዎ
የባለፈው ቪዲዮ ላይ እሷን ነው እግሯን እያንፏቀቀች ነው የምትሄደው የምትለን መሰረት ነው። ባልትና ውስጥ ባልትናው የምንሰራውን አጋፔ ባልትና ውጤቶች company ውን በእናትነት የምትመራ ምርጥ ጸባይ ያላት እናት፣ እግሮቿን የተያዙት ምርጥ ጸባይ ያላት እናት ዶክተር ሳሚ በቀጣይ እንዳያት እናደርጋለን።
በጣም በጣም
እሱ ካያት በኋላ ደግሞ ምን እንደሚመጣ አናውቅም። እንደ ሳሪ ቆማ ትሄዳለች ብለን
አናውቅም። እግዚአብሔር ጋር የሚሆነው ነገር ያደርግላትና እንደ normal እንደ በፊቷ ተራምዳ የምትሄድ ሰው ትሆናለች ማለት ነው አይደለ?
እኔ እኮ ሳሪ ስትል እኮ እንደ ሳሪ መሲ እንደ ሳሪ ሌላም እህት አገኘሽ እኮ አይደል?
አይ እንደ ሳሪ እንደ ሳሪ ነው መሲ ሲባል ሳቃለች።
ትልቀት ደግሞ አገኘች። አሁን የመሲ ልጅ እንደ አሁን እኮ ማማት ጀመርኩ የሚያወሩት ራሱ ምንድን ነው ነገሩ?
አይ ራሱ ግን ጥለውኛል እኮ እኔ ራሱ እኮ አገኛቸዋለሁ ብያቸዋለሁ። ችግር የለም።
አይ ወዲያውኑ ሳውቃት መጀመሪያ ፈርቻት ነበረ። ልክ ስግባባት ግን በቃ ደስ አለችኝ።
እሺ
ከዛ በቃ እንትኔን ሚስጥሬን ምናምን የማካፍላት እሷ ሆነች።
ጭራሽ ሚስጥር፣ ጭራሽ ሚስጥር፣ ጭራሽ ሚስጥር ውሃ በላን።
ኧረ በለው ገና
እሺ
አለኛ መንገር የማትፈልግ ሚስጥር ነበር ለሷ።
ስለዚህ እሷ መንከባከብ ነው።
ተጀመረ።
ተጀመረ ጨዋታ።
አንድ ጨዋታ አንድ ለማንኛውም
ተጀመረ። አሁን ያለሽ እኔ እኮ ይሄንን የምጠይቅሽ ለምን መሰለሽ? ያንቺን ሚስጥር ለማወቅ ምንድን ነው ያለሽ?
መንከባከብ
ሰላምን መንከባከብ።
እሷን
ሰላም ሹክ ትለኛለች።
እና
አይ አትነግራችሁም፣ ግን ቢሆንም አሁን እሷ ደስ የሚላት ወይ በቃ ደስ የሚላት እናቷ ስትድንላት ልክ እኔም ማለት ነው። እሷ ሲያማት የሆነ ስሜት የሚነካ ነገር አለ አይደለ?
ማስያማት።
ሳሪ
እሺ
ሲሻላት ውስጥ በቃ ረካ ይላል። ልክ እሷም ደግሞ የባሰ ነው ደስ የሚላት።
የመሲ ልጅም እናቷ ብትድንላት እግዚአብሔር አምላክ እንዳፍሽ ያደርገዋል።
የመሲ ልጅ
አሜን አሜን።
እኛም የምንችለውን ሁሉ እናደርጋለን። ክቡራን ተመልካቾቻችንም አስተያየታቸውን comment ኣቸውን በመስጠት በሚቀጥሉት ቪዲዮዎች ላይ መሲን ይዘናት መጣ ሙሉ ታሪኳን ከልጇ ጋር ታጫወታቸዋለች። እንደምትደግፏት እናምናለን። ለሳሪ የቆመ አምላክ ደግሞ ለእሷ የማይቆምበት ምንም ምክንያት የለም።
ምንም ምክንያት የለም።
ትድንና ይቺ ልጅም ደስተኛ የእሷም ጓደኛ የመሲ ልጅም ደስተኛ እንደሚሆኑ ባለሙሉ
አንጠራጠርም። ተስፋ
ተስፋ አለ።
ተስፋ አለ እና እናመሰግናለን።
ነን። እግዚአብሔር ያደርገዋል።
ግን አሁን ተመልካቾቻችንም አንድ የሆነች ጥያቄ አለቻቸው።
ምንድን ነው
ለምሳሌ አሁን ሁሉንም አትንገሪ፣ ግን ለምሳሌ ለሰላም ልትነግረት የምትችይው ሚስጥር አንዱን ንገሪ እስኪ። ሚስጥር ውስጥ ለምሳሌ
ከማይናገሩት ውስጥ አንዱ ነው።
አንዱን ለምሳሌ እስኪ አሁን ለሰላም ብቻ ልትነግረት የምትችይው ሚስጥር አንዱን ንገሪ።
አይ ለሰላም ብቻ አይደለም ለእናንተም ይነገራል ማለት የራሳችሁን አይደለም እኮ አንዷን ብቻ ለመናገር ጊዜ ያስፈልገኛል።
ሚስጥርሽ የምታካፍያትን ሚስጥር አንዷን ብቻ፣ ሁሉንም አልፈልግም። አንዱ።
ግን የእናንተን ባህሪ አታውቁትም እንዴ?
እንዴት
ያንተን ባህሪ አታውቀውም በጭራሽ።
አውቀዋለሁ።
በቃ የሁለታችሁን ባህሪ አንደኛው ተናግሬያለሁ፣ አለቀ።
ነገርሻት
እና ሚስጥር ነው እንዴ ይሄ?
አዎ ነው ለሌላ ሰው
ይሄ እኮ ሚስጥር አይደለም እንዴ?
አይደለማ? እንዴት ነው አንቺ?
እንዳይናገሩብኝ እንዳይቀሙብኝ
አይደለም።
ሚስጥር ሊሆን ይችላል እኮ።
ቆይ እሺ፣
ለምን መሰለሽ፣ አሁን ተመልካቾችም የሚያውቁት ፊት ለፊት የወጣ ጸባይ አለ። እሷም ደግሞ የምታውቀው ፊት ለፊት የወጣ ህዝብ የሚያውቀው ጸባይ አለ።
ፊት ለፊት አለ።
ከዛ የተደበቀ ደግሞ ጸባይ ይኖረናል። ሚስጥር የሆነ ጸባይ እሷን ነው የነገረቻት እኮ።
አሃ okay። ሁሉም ሰው የማያውቀውን ያችኛዋን
ለምሳሌ አንድ ቀን በጥፊ ጭያታለሁ።
ያችን
ለምሳሌ ነው ምሳሌ።
እሱን አልተናገርኩም፣
ጠላት the best ነች እሷ አትናገራትም።
እሺ
አላስታወስኩትም እራሱ።
የትኛው ነው ታዲያ?
ለምሳሌ አሁን ባህሪ ስልህ የሆነ በቃ እንደዚህ ድግስ ቦታ ምናምን እንደማትሄድ እነግራታለሁ። እንደዛ ከነገርኳት ደግሞ አታረግም ምናምን ብዬ ስለማስብ እሱን ነግሬያታለሁ።
አታረግም ማለት ድግስ አጠራኝም?
አይ ትጠራሃለች፣ ግን እንደዚህ አታስገድድህም። አሁን ሌሎች ሰዎች ያስገድዱሃል። እኔም በመጀመሪያ ጊዜ ሳላውቀው አስገድጄሃለሁ።
እሺ
እኔም አይለምደኝም።
ካወቅኩት በኋላ ግን እንትኑም በቃ ትቼዋለሁ። ለእሷም ይሄንን ስነግራት እሷም ብጠራህም አትጨቃጨቅም።
አመሰግናለን። ክቡራን ተመልካቾቻችን እንግዲህ ብዙ ቦታ ላይ ቦታ ያለበት ድግስ ያለበት ቦታ ላይ አልሄድም እና የማልሄድበትም ምክንያት ሚስጥር ነው። ላንቺ ልንገርሽ፣ በዚህ ምክንያት አልሄድም ብያት ነበረ። እውነት ነው። እሷም ይሄን ሚስጥር ለጓደኛዋ አካፍላለች። አይከፋኝም፣ ደስ ይላል። Thank you። አንድ ቀን ደግሞ እንዲህ በገሃድ መጥቼ ለምንድን ነው የማይሄደው የምትሉኝን ከእናንተም የተደበቀ ነገር አይኖረኝም።
እናወራዋለን።
ለእነሱም እናወራቸዋለን። Once አንድ የሆነ አንድ ቀን
አንድ ቀን እለት ይኖረዋል፣ ራሱን ችሎ እለት ይኖረዋል።
አዎ፣ አንድ ዕለት። እሺ፣ ሁለተኛ ጥያቄ።
ሌላ ጥያቄ የለኝም። ግን ባገኛችሁ በቃ በየቀኑ ትምህርቴ ስለተዘጋ ቀን ቀን ብትሰጡኝ ባገኛችሁ እዚህ ኢትዮጵያ ውስጥ ያላችሁ ሰዎች ደስ ይለኛል።
ኧረ በለው።
በተለይ ደግሞ በቃ
አይ አሁን ከበድ ያለ ጥያቄ መጣሽ።
ምንድን ነው ያለችው?
አይ ከበድ
አልገባኝም። እኔ አይገባኝም። ችግር አለብኝ።
አሁን ያልኩት
አይደለ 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 አይደለ።
ቆይ ቆይ
እኔ ልንገርሽ፣ አይ ተግባብተናል። አይ ይሄ አያስኬድም።
ምንድን ነው?
አሁን ትምህርት ተዘጋ።
አይ
እኔ ልንገርሽ፣ ከተሳሳትኩ ተሳሳትኩ በይ። አሁን ትምህርት ተዘጋ። Comment የምጽፉልኝ እዚህ ቪዲዮ ላይ የማውቃችሁ ኢትዮጵያ ውስጥ ያላችሁ አብሶ ቀን እየሰጣችሁኝ አንዳንዴ እናንተ ጋር ብመጣ ለእኛ ጊዜ የለንም እንዲጨርሱሽ።
አይደለም አይደለም አይደለም፣ እነሱ ናቸው እንጂ እዚህ የሚመጡት እኮ ልሂድ አይደለም።
እሺ ታይ
ተባረኪ። አንቺ እኮ ትልቅ ሰው ነሽ።
Take five, take five።
ነይ በእናትሽ እንደው የምር የምር ማአት ሆናችሁ ነው።
አዎ ቤታችን ክፍት ነው። ቤታችን ክፍት ነው። ግር ብላችሁ ነው ይበቃናል። አዎ ኑልን፣
ችግር የለም
ይበቃናል። ፍቅር ካለ
እንዳትሄጂብኝ እንጂ።
ምን አይነት አልጋ ልበላችሁ፣ ሚጢጢ አልጋ ካወቃችሁ በዛ ይበቃናል። ቤታችን ራሱ እቺ ከሳሪ ገርና ከኔ ገር ያለችዋ ቤት ብትሆን ራሱ ይበቃናል ፍቅር ካለ።
አዎ፣ አንደኛው ቁጭ ሲል አንደኛው ይተኛል፣ አንደኛው ወጣ ሲል አንደኛው ያነባል። የሆነ ነገር እንፈጥራለን። የሆነ ዘዴ አይጠፋም አይደለ?
ችግር የለም። አይ ችግር የለም።
ራስጌ የሆነ ነገር አይጠፋም።
አይጠፋም።
አዎ፣ መተሳሰብ ከተቻለ ይምጡልን።
ዋናው እነሱ ብቻ ይምጡ ይምጡና እኛ የምናጣው ነገር ይኖራል።
አዎ፣ አልጠበቅኩም።
ቤታችን ግር ግር ብሎ ሰው እንዲመጣበት ነው የሚፈልገው። ለምሳሌ ሶስታችን ብቻ ሲሆን ቤቱ የሚውጠን ነው የሚመስለው።
ይህንን ሁሉ ነገር ይዛብን ነበር የጠፋችው። ደስ ብላል በጣም እንኳን መጣች።
ደግሞ ብዙ ጊዜ ቤታችን እኮ ሰዎች አይጠፉም አይደል?
አይጠፋም።
አዎ አይጠፉም።
እሱም ደግሞ ደስ ይላል። አሁን ተስማምተናል። እኔ መሰለኝ ውሰዱኝ
አሁን ተስማም
እናንተ ጋር ልምጣ አይደለም
መስለኝ። አዎ
ባገኛችሁ ስላልሽ
ውጭ ሀገር እንትን እንዳትሉኝ። ውጭ ሀገር ያላችሁ ግን ኑና ውሰዱ።
ነይ።
ውጭ ሀገር ያለው የወሰዱሽ እኔን አስቀምጠው እዚህ ሳሪን አስቀምጠው እዚህ።
አይ ብቻ አይቻልማ።
ቆይ እንጂ የእሷ ነው እኮ ቆይ እንጂ አዎ አለች እኮ።
ቆይ ቆይ አይደለም፣ እናንተን እንደዚህ አቅፋችኋለሁ።
አሀ
እዛ እንሄዳለን።
እሺ አይደለም ይሁን ችግር የለውም። አንድ ላይ ቢወስዱን ጥሩ ነው። ግን
ኦ የረሳሁት ነገር ስራስ?
አዎ ስላለ አንቺ ግን ትምህርት እዛ ትቀጥያለሽ። እሺ
ያለ ሞግዚት ሞግዚት ያስፈልጋታል።
አይ
አይ ስራ አለሽ አንቺ
አይ ሞግዚት ያስፈልጋል።
አንቺ ያለሽ አንቺ ያለሽ
አይ ሞግዚት ያስፈልጋል። አረ
እንትኑን ባልትናውን ትመራለች፣ ስራ አለባት።
እኔ እንትን ልል እሱን ትቼ
ለአሁን ባልትና ቀንጥሽ ሂጂ።
እቀነጥሳለሁ።
በርበሬ ቀንጥሽ አይታለች።
ምን ችግር አለ?
እኔ ደግሞ እንደዛ ከተባለማ እኔ እዛ ሄጄ ስራ ግዣለሁ። በምን ብትሉኝ
በማሸግ
መመዘን
በመመዘን
መመዘን ነው
አዎ፣ የባልትና ስራ ውስጥ
ማሸጉ ይከብዳል። ጫን ስለው ሊቀደድ ይችላል።
ማሸገን ስታግዢ ነበር ነው። አሁን ጨዋታውን እንትን አትቀይሪና አንቺ መጀመሪያ አሁን ሶስታችንን ብንሄድ ጥሩ ነው።
መመዘን የውጭው
እኔ ስራ አለኝ፣ እኔ ቀረኝ። ሳሪ ደግሞ ያው እዛ ስራውንም ትመራለች። እኔም ብቻዬን እንዳልሆን አንቺ ለብቻሽ ትሄጃለሽ ወይ ነው።
አይ እኔ አልፈልግም። አዎ እሄዳለሁ።
አምልጦኝ አምልጦኝ መንገዱን ጨርቅ ያርግልሽ ልልሽ ነበር።
እንዴ የምርህን ነው?
አምልጦኝ ነው አምልጦኝ
እንዳያመልጥ እንዳያመልጥ
መንገድ እንግዲህ ስትጽፉ መንገዱ ላይ ጨርቅ ያርግላችሁ በሉኝ እሺ። እሱ አላለኝም። እንግዲህ ምንም ማድረግ አልችልም።
ጨርቅ ያርግልሽ ቅመምዬ በልሽ።
አዎ
አይደለም መንገዱ ላይ ጨርቅ ያርጉላት ነው እንጂ
አሆ ነው እንዴ አፈር ምናምን ላይ ነካት
እንደዛ።
አዎ፣ በአየር።
የት ቀይ ምንጣፍ፣
አይ ቀይ ምንጣፍ አይሻለኝም፣ ሰማያዊ አይሻልም?
ቢጫ ሰማያዊ ምንጣፍ።
አይ ሰማያዊ ሰማያዊስ
እሺ
ፈሪ ኑሮ ምንጣፉ ላይ ፈሪ ኑሮ እንዲህ ስትረግጪው ትስስ የሚል
እሺ፣
አይደለም፣ ልክ እንደ ሰማይ ነጭም ሰማያዊ።
እኮ አይደለም፣ ምቾት ይኑረው።
በቃ ሰማያዊ ይሆነልሽ፣
አዎ ምቹ። አዎ
ሰማያዊ
ሰማይ የሚመስል። ቆይ ወደ እንትን ሊዳ ይህ ሁሉ እስከሚሆን ድረስ ግን አንደኛ የማንበብ ችሎታሽን ታዳብሪያለሽ። እንደገና የሚያማምሩ ጽሁፎች እንደሚጽፉልሽ ስለማቅ እስከሚወስዱሽ መጥተውም እስከሚጠይቁሽ ምን ያድርጉልሽ?
እንጃ።
Comment ቢጽፉ ምን ይመስልሻል?
አዎ አሪፍ ነው።
አይደል? አዎ comment አድርጉላት።
አዎ፣ comment
Like
እኛም እንግዲህ ለአብይ የተጻፈውን ቅመሟ ምናምን የሚለውን እኛም ጭልቅ እያልን ማንበባችን አይቀርም።
ረዘም ረዘም
ልክ ለቅመም እየጻፈን
ወይ ደግሞ ስልኩን ቀምቼ በቃ እኔ ጋር አደረገውና አነባ አነብና እሰጣቸዋለሁ።
እኔ እንዳላነብ
አይመስላችሁም?
ይመስላቸዋል።
ችግር የለውም። አንቺ እኮ ያልሽኝን ችግር የለውም።
አሁን ለምሳሌ በመጀመሪያ የአባቢን ስልክ ብጠቀም ቻርጅ ቢያልቅ የእሱን እተዋለሁ። ከዛ ደግሞ የሳሪን እጠቀማለሁ። እስከዛ የእሱ ቻርጅ ያደርግልኛል። እንደዛ እያደረኩኝ
አሃ
comment ምናምን ስትጽፉ በቃ 100,000 ምናምን ትሞላላችሁ። ለዛ ነው
በለው በለው የኔን ቻርጅ ጨርሳ የሳሬንም ቻርጅ ጨርሳ እንደገና ቻርጅ አድርጋ እስከምታነብ ድረስ ብዙ comment ኦች እፈልጋለሁ።
የኔን ደግሞ
በሺዎች ነው።
አጥለቅልቁኝ ነው አጥለቅልቁልን ባካችሁ
Please like እና comment ኡን ጀባ በሉልን
ቅመምዬ።
ለቅመሟ። ከአሁን በኋላ አሁን ስለ አጋፔ ባልትና እስኪ ማስታወቂያ ስሪ ንገሪያቸው።
አጋፔ
ሳቅና ሚዲያ አትበያ እንዴ።
ልል ነበር
አላልኩም
አጋፔ ባልትና ውጤቶች
አጋፔ ባልትና ውጤቶች ለምሳሌ በርበሬ ከሆነ ምንም አይነት ነገር አይጎድለውም። ሁሉም በጽዳት የተሰራ ነው እና ከፈለጋችሁ ንገሩን፣ እናመጣለን፣
እንልካለን።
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 ሽሮስ ከሆነ
ሽሮም ከሆነ ጥራቱ የተጠበቀ
ምጥን ሽሮ
ሚጥሚጣስ
ሁሉም የተጠበቀ ነው።
ሚጥሚጣስ እንደው ከመብላትሽ በፊት የሚኖረው
ሁሉም በቃ
መዓዛው
አሁን ለምሳሌ በስልክ ፎቶ ልኬ ብሰጣችሁ ብዙ ደቂቃ ጸጥ ብለን በቃ ሌላ ነገር ሳንሰማ እዛ ላይ ብቻ ብናይ ሽታው አፍንጫችን ላይ ይገባል። ያው ከካሜራ ኋላ ያለው ራሱ እየሳቀ ነው።
አዎ፣ ስለዚህ ፎቶ አንስተን በደንብ አድርገን ፎቶ ላይ እንዲህ
ትንሽ ምስጥ ይበሉ።
በቃ አሁን ለምሳሌ እኔ አሁን እዚህ ጋር እያየሁ ነው፣ የእነሱን ድምፅ አልሰማም ምንም ነገር፣ በቃ እዛ ላይ ትኩረት
ምንድን ነው የማየው እዚህ ጋር?
በርበሬ ለምሳሌ ሚጥሚጣ ብቻ ከሆነ ሽታው ይገባል።
አይንን ሳያቃጥለኝ?
አይ አይን አያቃጥልም።
እሺ መቅመስ።
ከዛ ደግሞ እንደዚህ ስትዩት ደግሞ ሀ ካላችሁ ያቀምሳችሁ።
እንደዚህ ነው እንደ ማስታወቂያው። እሺ በቃ ያው ዝም ብላችሁ ትኩር ብላችሁ እዩት።
በጣም
አሁን የምናሳያችሁ በርበሬና ሚጥሚጣ የእኛ ምርት ነው።
እናሳያቸዋለን።
ተመስጣችሁ እዩት። ምን ይሆናል?
ውድ ያደርጋቸዋል።
አካሉስ
ያቀምሳል።
ይገባላ።
በቃ ይኸው አሁን ለቅቄላችኋለሁ። ተመልከቱት። ቪዲዮ ላይ የእኛ ምርት ነው።
ተመልከቱት።
አጋፔ የባልትና ውጤቶችን በማምረት ይዘንላችሁ መጥተናል። አጋፔ የባልትና ምርት ውጤቶች በእናት እህቶቻችን ተመርተው በጥራትና ደረጃውን በጠበቀ መልኩ ለገበያ ይዘንላችሁ መጥተናል። ከገበያው ግዢ ጀምሮ ጥራትና ደረጃውን የጠበቀ እንዲሁም ደግሞ በአመራረት ይዘቱ ንጽህናውን የጠበቀ የእናቶችን ሙያ የታከለበት የባልትና ምርት ውጤቶች ናቸው። አሁንማ
በርበሬያችን ቀለሙ ይህን ይመስላል። እንግዲህ አይተሽዋል።
ዕለት በዕለት ንጽህናው በሚጠበቅለት የተንጣለለ ግቢ ውስጥ ነው የምናዘጋጀው። ዝግጅቶቻችንን አጠናቀን ለገበያ ማቅረብ ጀምረናል። የተለያዩ የባልትና ውጤቶችን ለእናንተ እነሆ ብለን ጥራትና ደረጃውን በመጠበቅ አዘጋጅተናል። ውድ ተመልካቾቻችን እነኚህ ዝግጅቶች እነኚህ የባልትና ውጤቶች ሁሉ የሚዘጋጁት ገቢውም ሙሉ ለሙሉ በሆስፒታል ተኝተው ለሚታከሙ ታካሚዎቻችን ነው። ከእርስዎ የሚጠበቀው ማዘዝ ብቻ ነው። በመላው ዓለም ያሉበት ቦታ ድረስ የምርት ውጤቶቻችን እቤትዎ እንዲደርስ እናደርጋለን። አጋፔ። አንቺ ደረጃ ጥናትና ምርምር ሲመሩ የነበሩ ድርጅቶች በእነሱ ተፈርሞ መጥቶ አቶ ቅጣው ተክለማርያም እናመሰግናለን የሚለውን ይዤ ስመጣ ለካ ለዚህ ነው ሳሪና እህቴም አለች እዚህ ጋር ተሰብስቦ አሌክስም አለ ተሰብስቦ ቤቱ ሽር ጉድ ብሎ ኬክ እዚህ ፊት ለፊታችን ላይ አስቀምጠናል። Congratulation እያሉኝ ነው ያሉት። እንደ አጋጣሚ ደግሞ ወጣ በል ብለውኝ ነው ቅድም ደስታ ምንድን ነው የተኮስ ምንድን ነው የሚባለው ይሄ ነገር? ስሙን
ርችት አላውቀውም፣ ብቻ ይሄ ዶሽ
ይሄ ርችት
ርችት አይተውታል።
የሚለው ነገር ነው።
ይኸው ፀጉሬ ላይ ካለ እዩት።
አላውቀውም እኮ ስሙን ንገሩኝ፣ ስሙን ንገሩኝ እባካችሁን።
አይተውታል፣ ሲተኮስም አይተውታል።
አላውቀውም። እና ርችት ይባላል።
እሺ።
ርችት ግን የሚሆነው ይሄ እንትን የሚለው ነው።
እሺ።
እቺ እንደዚህ ደግሞ የምትበራው ሰንደል ርችት ይላሉ።
እሺ፣ ይችኛዋ ምንድን ነው?
ይሄኛውን ደግሞ ዶሽ የሚለው ነው የምለው።
በቃ ዶሽ ተደርጓል።
ዶሽ የሚለው ዶሽ የሚለው
ምንድን ነው ዶሽ?
ዶሽ።
ዶሽ የሚለው ዶሽ አድርገንለታል ምናምን።
በቃ ምናልባት የብዙ ህዝቦች የብዙ የጥናትና ምርምር ተሳታፊዎች ውጤት ነው ያገኘ ነው። እኔ በ MDR TB፣ ሳሪም በ MDR TV፣ ዛሬ ከካሜራ ጀርባ ቁጭ ብሏል።
አለማየሁ አለሙ
አሌክስም አለ አለሙ። ሁለት ካሜራዎች ስለሆኑ ነው ወደዛ ወደዚህም ብለው የትኛው ጋር እንደሆነ ተመልካቾቻችንን ማገኘው editor ኡ ያስተካክለው።
እኮ እኔ ግራ ገብቶኝ እኮ አገኘሁ። አይ ችግር የለም።
እዚህም እዚህም እመጣለሁ። አለሙ ከካሜራ ጀርባ ይሆናል። እኛ ሶስታችንም ለረጅም ዓመታት በመድኃኒቱን የተለማመደ ቲቢ ሕክምና ለረጅም ዓመታት 2 ዓመት 8 ወር መርፌና 2 ዓመት መድኃኒት መውሰድ በእኛ እድሜ ውስጥ የቆየንበት በጣም የዳከርንበት ነበር።
2 ዓመት መድኃኒት
እሱን የሕክምና ርዝመት ለማሳጠር መድኃኒቶችንም ለመቀነስ ላለፉት 7 ዓመታት ሲደረግ የነበረ የ STRIM trial research ነበር። በሀገራችን ውስጥ በሁለት በኩል ነበር የሚካሄደው። በሴንት ፒተር ላይ የሚካሄደውን የጥናትና ምርምር ቡድን ሳግዝ ቆየሁኝ። አሁን ያ የጥናትና ምርምር ቡድን ስላገዝከን እናመሰግናለን። ውጤታችን ጥሩ ሆኗል። ከአሁን በኋላ የሚመጡት ታካሚዎች በሙሉ በ6 ወር ሕክምና ከ2 ዓመት አጥሮ በ6 ወር ሕክምና ሊድኑ ይችላሉ የሚል ይህንን የእውቅና ሰርተፊኬት እንግዲህ ከተለያዩ ድርጅቶች ያሉ ድርጅቶች ናቸው።
That's it እኮ ሰርተፊኬት አራት ድርጅቶች።
በዓለም አቀፍ ደረጃ ጥናትና ምርምር ሲመሩ የነበሩ ድርጅቶች በእነሱ ተፈርሞ መጥቶ አቶ ቅጣው ተክለማርያም እናመሰግናለን የሚለውን ይዤ ስመጣ ለካ ለዚህ ነው ሳሪና እህቴም አለች እዚህ ጋር ተሰብስቦ አሌክስም አለ ተሰብስቦ ቤቱ ሽር ጉድ ብለው ይሄን ኬክ እኔ ደግሞ እዛ ቁጭ ብዬ ሳብሰለስል ምንድን ነው ነገሩ፣ ምን ተፈጠረ ምናምን ስገባ ትንሽ ብዙ አልደላኝም። ምክንያቱም የእነሱ ቢሆን ደስ ይለኝ ነበር የሆነ ነገሩ እና የእኔ ሲሆንብኝ ስሜት አልሰጠኝ።
አይ አንተ አሁን እኛ ምንድን ነው ያሰብነው? ብዙ ጊዜ አግኝተነው አናውቅም።
ያንተ ሲከበር እኮ የእኛም ነው።
ብዙ ጊዜ አግኝተን አናውቅም። እንደዚህ ዝም ብለን just thank you ን ብለን አናውቅም በቤት ውስጥ ካልሆነ በስተቀር። ቢያንስ ደግሞ ደስ ይበለን። በዛ ላይ ደግሞ እኔ እንደ እኔ የ MDR ታካሚ እንደመሆኔ መጠን ያሉትን እንግልቶች፣ ያን 2 ዓመት ሙሉ የነበረው እንግልት አውቅ ስለነበር ያንን ሁሉ ጊዜ ላይ ይሄ ስትሄድ ሁሉ አውቃለሁ። ዝናብም ቢሆን ምንም ቢሆን ስብሰባውን ስትሄድ አውቃለሁኝ። እና so አሁን ያ ነገር አልቆ ወገኖቼ 2 ዓመት ሳይቆዩ 6 ወር ሙሉ 6 ወር ብቻ መድኃኒታቸውን መውሰዳቸው ማጠሩ ደስ ነው ያለኝ። እና በቃ ያንን ነገር finalize አድርጋችሁትን ስትሉ ደስ ስላለኝ፣ አንተም ተሳትፎ ውስጥ ስላለ ደስ እንዲለኝ ነው ያልኩት።
እሺ፣ የ community advisory board የማህበረሰብ ክፍልን በመወከል ነበር በጥናትና ምርምሩ ሳግዝ የነበረው። ግን አሁንም ልናገር የምፈልገው ይህን ቪዲዮ የምትመለከቱ በዓለም አቀፍ ደረጃ ላይ ያላችሁ፣ በጥናት ውስጥም የነበራችሁ፣ አሁንም ደግሞ እውቀቱ ያላችሁ ጥናትና ምርምሩ ልታግዙ የምትችሉ ሰዎች 6 ወር ረጅም አይደለም አጭርም አይደለም። በሕክምና ረገድ እኔና አንቺ ነን 2 ዓመት ስንል ከ2 ዓመት ወደ 6 ወር አጠረ የምንለው፣ 6 ወር ግን ረጅም።
ረጅም ነው ግን ካለው አንጻር
ሰዎች የ10 ቀንና የ7 ቀን የ15 ቀን መድኃኒት ተሰጥቶት የሚጨርስ የለም። ብዙ ተመልካቾቻችን አይጨርሱም።
አትጨርስም። አዎ ለወር ተሰጥቶ ራሱ የማትጨርሳቸው ነገሮች አሉ።
7 ቀን አይጨርሱም። ወርማ ብዙ ነው። 7 ቀን ከሲሻለው ያቆማል። ስለዚህ 6 ወር ለእኛ 2 ዓመት ስለነበረ ነው አጠረ የምንለው እንጂ ይህን ጥናት አሁንም ይህን ምርምር መቀጠል ወደ 4 ወር ወደ 2 ወር የማያጥርበት ምንም ምክንያት የለውም።
ምንም ምክንያት የለም።
አንድ እርምጃ ተራምደናል። ይሄኛው ጥናት እና ምርምር በዚህ አያበቃም።
በቃ
ድንቅ ድንቅ እጅግ በጣም የሰለጠኑና የተማሩ ኢትዮጵያውያን አሉን። አብረን እንጓዛለን። ወደ እኛ እንምጣ።
በጣም
በኋላ ክረምት እየመጣ ነው ያለው። በዚህ በክረምት ጊዜ በአብዛኛው አብረው ያገኟቸዋል። አሁንም እንግዲህ ይህቺን ሰርተፍኬት ይዤ ስመጣ ተመሳጥረው ነው የጠበቁኝ። ይበልጥ ደግሞ ክረምቱ ምን ተመሳጥረው ምን እንደሚያደርጉኝ እኔ አላቅም።
አናውቅም።
ከጎኔ ሆኖልኝ እንግዲህ ደገፍ ካላረጋቸኝ ለሁለት
ግን እኔ እሱን ብቻ surprise ማድረጉ ደብሮኛል። እናቴን ለምን አገለልኩ?
አላገለልሽኝም እኮ እኔና
አገለልኩ።
ኖሮ አብረ ተመሳጥራችሁ አይደል?
አንቺ እኮ ነን ተባብረን እሱን ያደረግነው። ሁለታችን እኮ አንድ ላይ ነን።
አሁን ደግሞ እኔ ደግሞ የምፈልገው ከአሌክስ ጋር ሆኜ ሁለቱን surprise ማድረግ እፈልጋለሁ።
እሺ ራስሽን ጊዜ ያጠብሽ
ምኑን ነገርሽ እኮ በቃ ነገርሽን ለእኛ
ነገርሽን surprise
አይ
ለህዝብ ሁሉ ነገር
የለም
ቀኑን አታውቁትም።
እናውቀዋለን።
እና
አሁን በፍጥነት ነው የምታደርጊው።
መች ነው?
አንቺም ደግሞ
በሚቀጥለው ቅዳሜ
አላረገውም
ከተናገርሽ ደግሞ በፍጥነት
አዎ ካለሽ ደግሞ አለሽ ነው አብሰላት ቅጣው እናቆሻለን።
አላረገውም አላረገውም።
ችግር የለውም።
ካለች አለ።
ከወጣ ካፍሽ
እንግዲህ ሚስጥር ነው። እሺ እነሱ አልሰሙም።
አልሰማም።
እኛ ነን እሺ የምናደርገው።
እሺ
እሺ ጆሮአቸውን ይዘዋል አያችሁ አይደለ? ስለዚህ እኔና እናንተ ተመልካቾቻችን አብረን እናደርጋለን። ትስማማላችሁ? እሺ ደስ ይለኛል። ክፈቱ።
እሺ ምን ሰማህ?
እኔ ችኛዋን ለቅቄ ነበር እኮ።
ምን ሰማክ?
እኔ ከተመልካቾቼ ጋር ተነጋግሬ መጀመሪያ አባቢን surprise አደርገዋለሁ።
አሃ እኔ አልሰማሁም አሉ።
አባቢን ካስደሰትኩ በኋላ ከዛ ከአንድ ወር በኋላ ደግሞ እናቴን surprise አደርጋለሁ።
እሺ እናቴን አለች።
አያችሁ ውሸት፣ አያችሁ ውሸት ሲዋሻ።
ለማንኛውም
ይህንን ይመስል ነበር ቆይታችን።
በቃ እንደተሰናበትሽ እኔ እኮ ገና ልንጀምር ነው እኮ እያልኩ እኮ ነው።
ነው እንዴ? ተው እንጂ
እንዴ
ቻርጅ አለቀ እያለ ነው።
እንጂ እንቀጥል። እሺ ቀጥል።
ልንጀምር
ቻርጅ አለቀ እያለ
ጀመርንሽ
ቻርጅ አለቀ እያለ ነው አለሙ ትለኛለች።
አብዛኛው ጋር ነው ችግር።
በቃ ናፍቆትሽን ጨረስሽ?
ነው።
እሺ በቃ እሺ ተሰናበች። እኔም ቻው።
ውድ አጋፔ ሳቅ ተመልካቾች አብራችሁን ስለቆያችሁ እናመሰግናለን። Bye bye።
እኔም እንደዛ በጣም አመሰግናለሁ።
በቀጣይ ቪዲዮ ላይ አብረውን ያሉ ጓደኞቻችንን እዛ የ income generating activity ውስጥ የገቢ ማስገኛ ባልትናው ጋር አጋፔ ባልትና ውጤቶች መሀል ላይ ቁጭ ብለን ወግ ይዘንላችሁ እንመጣለን።
ባልትናችን ጋር ማለት ነው።
የባለፈውን ቪዲዮ ስናስመርቅ ያያችሁት እንዳያችሁት እንተማመናለን፣ እርግጠኛ ነን። አስከትለን ነው ገና በአንድ ቀን ቪዲዮ ውስጥ ነው ይሄን እየለቀቅን ያለ ነው። ማበረታታቸው ከኛ
አይለያል።
አይለየን። አጋፔ የባልትና ምርት ውጤቶች በእናት እህቶቻችን ተመርተው በጥራትና ደረጃውን በጠበቀ መልኩ ለገበያ ይዘንላችሁ መጥተናል። በመላው ዓለም ያሉበት ቦታ ድረስ የምርት ውጤቶቻችን እቤትዎ እንዲደርስ እናደርጋለን። አጋፔ።